አንድ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ይነግሩናል። كان ممن كان قبلكم፣ ከእናንተ በፊት አንድ ሰው ነበር። أسرف على نفسه፣ በነፍስያው ላይ ድንበር አለፈ። ظلم نفسه፣ ራሱን በደለ። يعني እኛ በምንተገብረው ተግባር والله العظيم لو اجتمع الناس كلهم في صعيد واحد፣ እያንዳንዱ ሰው አንድ ሜዳ ላይ ተሰብስቦ ከዛ በኋላ አላህን ቢያምጽ ሁሉም ተመሳስሎ كانوا على أفجر خلق፣ በሚገርም መጥፎ ሰው ልቦና ላይ ሆነው አላህን ቢያምፁ ما نقص ذلك من ملكي شيئا፣ እኔ ዘንድ ካለው እኮ ምንም ነገር አይቀንስም ይላል አላሁ ስብሓነሁ ወተዓላ። እኛ ማመጻችን፣ እኛ መበደላችን አላህን አይደለም የበደልነው፣ ራሳችንን የበደልነው። رجل أسرف على نفسه፣ በራሱ ላይ ድንበር ያለፈ ሰውዬ አለ አሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም፣ ይህ ሰውዬ በራሱ ላይ ድንበር አለፈ። አላሁ ስብሓነሁ ወተዓላን እኛ በማመፅ እኛ ራሳችንን እንጂ የምንጎዳው አላህ ምንም የሚጎዳው ነገር የለም። خالق الكون لا يعجزه شيء في الأرض ولا في السماء፣ በመሬትም በሰማይም ምንም የሚከብደው ነገር የለም አላሁ ስብሓነሁ ወተዓላ። هذا هو أسرف على نفسه፣ በራሱ ላይ ድንበር አለፈ ሰውየው። በራሱ ላይ ድንበር አልፎ يعني ظلم نفسه፣ ራሱን በደለ። ምንም ሳያጠፋ ያለፈው ነገር የለም። ሐታ ሰዎችን ከመበደል የተነሳ ሰዎች ከተቀበሩ በኋላ መቃብራቸውን እያነሳ የተቀበሩበትን ልብስ እያወጣ ይሄድ ነበር። አንዲትን ሴትዮ ለዝሙት ጠየቃት፣ እምቢ አለችው። እምቢ ስትለው መጨረሻ ላይ ከሞተች በኋላ ከመቃብሯ አወጣና ዝሙት ሰራባትና ሱብሓነል መሊክ ይደያን፣ ለመናገር የሚከብድ ለሰሚው ጆሮ ላይ የሚከብድ ትልቅ ነገር አደረገ። ሱብሓነላህ አልዓዚም፣ በጣም ከባድ። አላሁ ስብሓነሁ ወተዓላ እንደዚህ ታምጿል እንዲህ ብለን እስክናስብ ድረስ ይሄ ሰውዬ መጥፎ ተግባርን ተገበረ። ሃዛሁ ሴትይቷን ከወጣትና ዝሙት ከሰራባት በኋላ ከዛ በኋላ ሴትይቷን መቃብር ውስጥ መለሳትና የተከፈነችበትን ልብስ ወስዶ ወደ ቤቱ ሄደ። ሱብሓነላህ አልዓዚም፣ ልብ የሚነካ ከባድ አላሁ ስብሓነሁ ወተዓላ የታመጸበት ታሪክ። ነዓም። ከዛ በኋላ ሰውየው ታመመ። ሲታመም ፈዓሊመ አነ ልመውተ ላ መሓላ፣ ሞት እንደቀረበበት ሰክራ እንደሆነ ማወቁን ሲያውቅ ልጆቹን ሰበሰበና አንድ ላይ ያ አብናኢ አላቸው፣ ልጆቼ ሆይ አላቸው፣ أي أب كنت لكم፣ ምን አይነት አባት ነበርኩኝ እኔ ለእናንተ? ምን አይነት አባት ነበርኩኝ እኔ ለእናንተ? እንዴት ነው የምታዩኝ እኔን እናንተን? يا أبانا كنت أبا صالحا፣ ለእኛማ ጥሩ አባት ነበርክ፣ የምታምጸው የምትበድለው እንጂ ለእኛ ጥሩ አባት ነበርክ። إذن እንግዲያውስ አላቸው፣ عندما أموت፣ እንግዲህ ሞቴ ደርሷል፣ ሞቴ ተቃርቧል፣ አላህ አሳውቆኛል። ሞት ላይ ሰክራ ላይ እንዳለው ይሄው ታያላችሁ። لقد بلغ بي ما ترون፣ የምታዩት ነገር ጋር ደርሻለሁ። እምሞት ከሆነ የኔ የሞትኩትን ጀናዛይን አንሱትና غسلوه እጠቡት፣ ثم كفنوني፣ ከዛ በኋላ ደግሞ ከፈን አልብሱኝ፣ ثم أحرقوني፣ ከዛ በኋላ አቃጥሉኝ። ካቃጠላችሁኝ በኋላ አጥንቴ ሲቀር አጥንቴን ውሰዱና ፍጩት። ከፈጫችሁት በኋላ ألقوا نصفه في البحر ونصفه في البر፣ ግማሹን ሜዳ ግማሹን ባህር ላይ በትኑት አላቸው። ሱብሓነላህ አልዓዚም። አላህ خالق الكون ምንም የማይከብደው لا يعجزه شيء في الأرض ولا في السماء፣ በምድርም በሰማይም ምንም የማይከብደው ፈጣሪያችን ይህን ሰውዬ መሰብሰብ አልከበደውምና ሰውየውን ሰበሰበው። يا عبدي ባሪያዬ ሆይ አለው፣ ما حملك على فعلك هذا፣ ይህን እንድታደርግ ያደረገህ ምንድን ነው? ለምንድን ነው እንደዚህ ያደረግከው ብሎ አላሁ ስብሓነሁ ወተዓላ ይህን ባሪያውን ጠየቀ። فأجاب العبد፣ ይሄ ባሪያው ምን ብሎ መለሰ? يا رب مخافتك يا رب مخافتك يا رب፣ ጌታዬ ሆይ ያንተ ፍራቻ ነው እንደዚህ ያደረገኝ፣ አንተን ፈርቼ እኮ ነው እንደዚህ ያደረግኩት ብሎ ተናገረ። فأجاب الله سبحانه وتعالى፣ አላሁ ስብሓነሁ ወተዓላ ምን አለው? አንተ የኔ ፍራቻ ልብህ ውስጥ ያለው የኔ ፍራቻ ትልቅ ስለሆነ ያንተን ፍራቻ አይቼ እኔ ምሬሃለሁና ዛሬ እኔ ትቼሃለሁና ፈተላፋሁ አላሁ ፈገፈረ ለሁ ፈአድኸለሁ ልጀና ይላሉ ረሱል ስ ሰለም። ያ አላህ፣ አላሁ ስብሓነሁ ወተዓላ ያጠፋውን ጥፋት ተወለትና፣ ሱብሓነል መሊክ ይደያል፣ ያጠፋውን ጥፋት ተወለትና የጀነትን አንሶላ አከናነበውና ወደ ጀነት ከተተው። يقول ابن تيمية شيخ الإسلام رحمه الله تعالى رحمة واسعة معلقا على هذا الحديث፣ ይህንን ሐዲስ ኢብን ተይሚያ رحمه الله تعالى رحمة واسعة comment ሲሰጡበት ምን ያሉ? ይሄ ሰውዬ بإجماع أهل السنة والجماعة፣ በአህሉ ሱነቲ ወልጀማዓ ዑለማዎች ኢጅማዕ መሰረት ይሄ ሰውዬ ከፍሯል።
ولكن تقواه من الله سبحانه وتعالى አላህ ጋር ያለው ፍራቻ፣ አላህን የሚፈራበት መልክ ትልቅ ስለሆነ፣ አላሁ ስብሓነሁ ወተዓላ የሚፈራበት መልክ ትልቅ ስለሆነ የአላህ ረሕመት በለጠችና ለዚህ ሰውዬ ረሕመት አላህ አድርጎለት ጀነት ከተተው። ሱብሓነል መሊክ ይደያን። አወለን ሰውየው አምጿል። በማመፁ ላይ በተጨማሪ اعتقد أن الله سبحانه وتعالى لا يستطيع أن يرجعه إلى مكانه፣ አላህ ስብሓነሁ ወተዓላ ወደ ቦታው እንደማይመልሰው አሰበ። አላህ እንደማይችል አሰበ። አላህ እንደማይችል፣ ምንም ነገር ማድረግ እንደማይሳነው ማሰብ፣ አላህ ስብሓነሁ ወተዓላ የሆነን ነገር ማድረግ እንደማይችል ማሰብ كفر بالذات يخرجك عن الملة፣ ከእስልምና የሚያስወጣህ ትልቅ ኩፍር ነው። مع ذلك አላሁ ስብሓነሁ ወተዓላ ማረው፣ ረሕመት አደረገለት። አላሁ ስብሓነሁ ወተዓላ ለዚህ ሰውዬ ምህረትን ለግሶ ጀነት የከተተው ፈጣሪ ነው። ምናልባት የእኛ ጥፋት ይህንን ላያክል ይችላል። አላሁ ስብሓነሁ ወተዓላ ፈርተን፣ ኻሊቀል ከውንን ፈርተን ወደ አላህ እንመለስ። አላሁ ስብሓነሁ ወተዓላ ይቀበለናል፣ ምላሽ ይሰጠናል።